ይንገሩ መጀመሪያ።
አለሙ ደመቀ እባላለሁ።
እሺ፣ አሁን ያው በትራክተር እያሳረሱ ነው። እንዴት ነው? ያው ከዚህ በፊትም
እንትኑ የውስጥ የመሬቱ እንትን
ወደ ውስጥ
አልሚ መሬቱ ከውስጥ እህል ያልነካው ስለሚወጣ ያው ለእህሉ ጥሩ ይሆናል።
እንዴት ነው ዋጋው? ተመጣጣኝ ነው?
ዋጋው ደህና ነው። ዞሮ ከከብቶቹ አሁን ድካም ስንት ቀን መጥተህ ነው እዚህ ቦታ የምታርሰው? ከብቶቹን አድክመህ አንተ ደክመህ፣ በዛ ላይ ከአንተ ጋር የሚመጣ ሰው ያስፈልግሃል። ተሸካሚ ቀንበር፣ ሞፈር ያስፈልጋል። ይሄ ግን በአንድ ሰዓት በ2 ሰዓት አሁን አንድ ሄክታር ነው። አምና ዘንድሮ ሰዓት አላስኩምኝ። አምና 2 ሰዓት ነው ያረሰው። 2 ሰዓት 1 ሄክታር አርሶ ነው የሄደው። አዎ።
በበሬ ቢሆን ብዙ
በበሬ ቢሆንማ 6 ቀን ትላልሽ ነው ማርሰው።
እሺ፣ አሁን ብዙ ሰው እዚህ አካባቢ እንዴት ነው ትራክተር ይጠቀማል?
ይጠቀማሉ። አሁን አምናም ስላዩት ዘንድሮ ወረፋ አላደርስ እያለ ነው።
ትራክተር
አንድ ይሄ ነው ያለው። ደነባ እንዳለ ይባላል። እሱን ራሱን ያነጋግሬው ነበረ። እኔ አይመቸኝም ወረፋ አለኝ ብሎኝ ይሄኛውን ስልክ ያገኘሁት በሱ ነው እና ይሄኛውን አግኝቼው ነው።
አሁን አካባቢ ነው ገዝተው ነው እነሱ የሚሰሩት?
እነዚህ ገዝተው ነው፣ የዚሁ ነዋሪ ናቸው። በግል ገዝተው ነው።
እሺ፣ ምንድን ነው የሚዘሩት? ይሄ
እኔ አሁን የምዘራው ጤፍ ነው። ከአንድ ፊት ጤፍ ነው። ከአንድ ፊት ባቄላ ብያለሁ። እንግዲህ
እሺ፣ ማዳበሪያ እየወሰዱ ነው?
አዎ ገዝቻለሁ።
ከየት አገኙ?
ከማህበራት።
በወቅቱ ነው የመጣው?
በወቅቱ ነው።
አሁን ለአርሶ አደሩ በቂ ማዳበሪያ ቀርቧል?
ዩሪያ የለም አልቋል እያሉ ነው። ዳፕ አለ።
እርሶ አልወሰዱም ዩሪያ?
ዩሪያ አልወሰድኩም። ዳፕ ወስጃለሁ።
ምንድን ነው የምትባሉት?
ይመጣል ነው።
እሺ፣ አሁን እንግዲህ በትራክተር ሲታረስም ኬሚካልም ወደፊት ሲያስፈልጋችሁ ለሁሉም ስራችሁ ባለሙያዎች እንዴት ነው ድጋፍ ያደርጉላችኋል? እየመጡ ይነግሯችኋል?
ያው ባይመጡም መምጣቱ እንኳ ብዙ አሉ መኖሩን፣ ግን ባይመጡም እኛ እየሄድን እናማክራቸዋለን ያለውን ነገር እነሱ ደግሞ ለበላይ አካል ያው ያስተላልፋሉ፣ ያስመጣሉ።
አሁን በትራክተር ማረስ ስትፈልጉ፣ ኬሚካል መርጨት ስትፈልጉ ሙያዊ ድጋፍ እና ምክር ይሰጧችኋል?
አይ በትራክተሩ እንኳ ብዙም ያው ስለሌላቸው ነው መሰለኝ ብዙም አይደለም። ኬሚካል ግን ከፈለግን አሁን ያለውን ነገር እኛ የምንፈልገውን እነሱ ያመጡልናል።
እሺ፣ በጣም እናመሰግናለን።
እሺ፣ እሺ፣ እንበርታለን።
በርቱልን።